ልጁን ገለውታል። ለምን ልጁ ሙቷል፣ ገለውታል። እነሱ ናቸው የገደሉት። እርግጠኛ ሆኜ ነው የምነግርህ። ያው ሕፃን ነኝ፣ ማየው object ግን በስነ ስርዓቱ ልክ ነው።
የህፃንነት
ገብ በቃ ልጁን የሆነ ነገር አድርጎታል። አዎ በስነ ስርዓቱ ነው የተወለደው፣ እያለቀሰ ነው። እና እናቱ የእሷ እናት ትመስለኛለች እንዲሁም ልጁን እንደዚህ ያን ነገር ያደረገችው ህፃኑ ልጅ። ስለዚህ እኔ በጣም የጎደለኝ ነገር ስላለ ዋነኛው መሰረታዊ ነገር ነው የጎደለኝ። በቃ እዚህ ጋር ምንም ነገር የለኝም ማለት ነው። እኔ ልጅም ምንም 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 ነገር ማድረግ አልችልም። ያንን ነገር ስለሆነብኝ።
ውድ የሲንግል ቤተሰቦች እንደምን አላችሁ? እኔ ሀብታሙ ነኝ። ዛሬ ደግሞ አንድ ወንድማችን ደውሎ ያጋጠመኝ ታሪክ አለና እሱን ነገር ባጫወትህ ደስ ይለኛል። ከባለቤቴ ጋር ብዙ ተነጋግረንበት ለመወሰን ትንሽ ተቸግሬ ነበር። ነገር ግን ዛሬ ወስኛለሁና ላጫውትህ ወይም ልነግርህ እፈልጋለሁ ብሎኛል። እንግዲህ ይህ ወዳጄ ምንድን ነው ሊነግረኝ የፈለገ፣ ሊያስተምረው የፈለገ ነገርስ ምንድን ነው የሚለውን እንግዲህ ቦታው ድረስ በመሄድ የምናዳምጠው ይሆናል። እናንተ ግን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ተመልካቾቻችን ቤታቸው ውስጥ እንገኛለን ማለት ነው። እንግዲህ ወንድሜ ከደወለልኝ በኋላ ቤት ውስጥ እንገኛለን። እንግዲህ ሊነግረን የፈለገው ነገር አስተማሪ ታሪክ አለኝ እና ሌሎችም እንዲጋሩ ትምህርት እንዲወስዱ ከኔ እፈልጋለሁ ስላለ ያ ነገር ምንድን ነው የሚለውን እንግዲህ ከእነርሱ ከአንደበታቸው የምንሰማ ይሆናል። እናንተ ግን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እላለሁ።
እዮብ እባላለሁ። እሷ አለሚቱ ትባላለች። አብረን መኖር ከጀመረን ቢያንስ አመት ከምናምን ሞልቶናል። ሌሎች እንዲማሩበት ለሌሎች ትምህርት እንዲሆን ልናገር የምፈልገው ነገር ስላለ ነው አንተንም እዚህ ድረስ የጠራው እና በጣም ከባድ ነገር ነው።
ምንድን ነው ነገሩ?
ስለ አሁን እኔ ድሮ ሀገሩንም ባልጠቅሰው በህፃንነቴ ያው ቤተሰቦችም በባዕድ አምልኮ ምናምን ምናምን እንደዚህ ብዙ ነገሮች ስለነበሩ የሆነ ባዕድ አምልኮ ውስጥ በጣም ረጅም ጊዜ ኖሬያለሁ፣ ከፍ እስክል ድረስ ማለት ነው፣ እስከ ተወሰነ ጊዜ ድረስ። እና በእንደዚህ አይነት ቦታ ጋር በምኖርበት እንትን ላይ እንደዚህ አጉል በጣም የተለየ እምነት ምናምን ምናምን አለ። በጣም ከባድ ነገር ነው። እና እኔም ህፃን እያለሁ ከፍ ብዬ ቢሆን ኖሮ ላላት ምንም ነገር ልታረግ ትችል ነበረ። ህፃን እያለሁ ነው ይሄን ነገር ያደረጉት። እና እኔ ማንኛውም ወንድ ልጅ እንደዚህ ይመስለኝ ነበረ እስካድግ ድረስ። ማለት አሁን ብልቴ ምን የለም በቃ እስከሆነ ጊዜ ድረስ እንደዚህ ምናምን ምናምን የለኝም። ያው ብዙ ከፍ ስል ብዙ አይነት ነገሮችን ሳይ ነው አይነት ነገር የተረዳሁት እንጂ ማንኛውም ወንድ ልጅ የሌለው ነበር የሚመስለኝ። እንደዛ አይነት ነገር ያለውም መስሎ አይታየኝም ነበረ። ከዛ ከፍ እያልኩ ሲሄድ ምናምን ምናምን ብዙ አይነት ነገሮችን ማወቅ እድሜም አእምሮዬን ማገናዘብ ሲጀምር ብዙ አይነት ነገሮችን አወቅኩኝ። ከዛ የሚያደርጉብኝ ነገር እዛ ጋር ለእኔ ጥሩ ነገር ስላልሆነ ከዛ ጠፍቼ ነው ወደዚህ የመጣሁት። መጥፋት እድሜ ላይ ስደርስ ጠፋው እና እዛ የተደረኩበት ምክንያት እንደዚህ ያደረጉብኝ ምክንያት በደንብ ቢያገባኝም ብልቴን ሰልበውታል፣ የለኝም።
ምንድነው ምክንያቱ? ምንድነው
ምክንያቱ? አሁን እንዲከፍ እያልኩ ሲሄድ የሆነ የተረዳሁት ነገር ይመስለኛል። እንደዚህ እዛው ጋር አገልጋይ ስትሆን ለዛ ለምታገለግልበት ነገር ወይ የምትገበር ወይ የሆነ ነገር የምትደረግ ሰው ስትሆን ከማንም ሴት ጋር እንደዚህ አይነት ነገር ጋር ንክኪ እንዳይኖር ይፈልጋሉ። የራሳቸው ብቻ ምን አይነት አሰራር እንደሆነ አላውቅም። ምን አይነት ባዕድ አምልኮ ሆኖ እኔ እንደዚህ አይነት ነገር ውስጥ እዛው የሚያደርጉትን ነገሮች ትላልቅ ብዙ ነገሮች ይደረጋሉ፣ ይደገማል፣ ያጓራሉ ምናምን በጣም ብዙ አይነት ነገሮች አሉ የሚያደርጉት ነገሮች። እንደዛ እንደዛ ለማን እንደምን ብቻ እንደዚህ አይነት ሰዎችን እንደዚህ ከማንም ሰው ጋር ንክኪ የሌላቸውን ንጹህ ድንግል የሆኑትን ወንዶች ምናምን ምናምን ነው መሰለኝ የሚፈልጉት። ለዚህ ይመስለኛል እንደዚህ ያደረጉብኝ። እና ወደዚህ ከመጣሁ በኋላ ከእሷ ጋር ተዋወቀን። አሁን ብዙ ሰዎች ላይ እንደዚህ አይነት ነገር ሳወራ ሌላ አመለካከት እንዴት ከእሷ ጋር እንዴት ተጣጥመው ምናምን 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 ሊሉ ይችላሉ።
ይህን ነገር የደረሰብህን ነገር ለሌሎች
ለማንም የተናገርኩት የለም። በቃ በህይወት የነገርኩት ላልኩት ለእሷ ነው። በቃ ይህንንም ለእሷ የነገርኩበት ምክንያት በቃ በጣም ብዙ ነገሮች በጣም ብዙ ነገሮችን ካሳለፈን በኋላ ነው ከእሷ ጋር በስራ አማካኝነት እንዲሁ እንተዋወቃለን እያለን።
ምን ስትሰራ ነበር ያወቃት?
ጅብሰን እየሰራው ነው እና በምወጣበት ቦታ ጋር እሷ ምን አይነት ስራ ሰርታ እንደምመጣ አላውቅም። ምግብ ቤት ውስጥ እንደዚሁ ብዙ ጊዜ እንተያያለን፣ እንነጋገራለን፣ እናወራለን። ቡና ፊት ለፊት የምትሸጥም አለች፣ ከእሷ ጋር ትግባባለች። ከዛ እንደዚህ እንደዚህ ጥሩ ሰው ነው ምናምን ምናምን እንግባባለን። በቃ እሷም የሆነ እኔም ለሰውም ክፉም ምንም አይደለሁም። በቃ ምንም ስለማይገባኝ እንደዚህ አይነት ነገር በቃ ሴትም መቅረብም አልፈልግም፣ ከሴት ጋርም መሆን አልፈልግም። ለምን በቃ የጎደለኝ ነገር አለ።
ያ ነገር ስለሆነ ምንም እንደዚህ አቅባብነት የለኝም። እስከ ከመጀመሪያውም እስከ መጨረሻውም እንደዚህ ቀርቤም አላውቅም። ከእሷ ጋር ነው የተቀራረብኩት። ከዛ እያለ እያለ ከእሷ ጋር እንደዚህ እንደዚህ ጥሩ ነገሮችን ብዙ አይነት ነገሮችን እናሳልፋለን። ከዛ እንደዚህ ነው እንዲህ አመለካከት አለ የሴትም ምናምን እንደዚህ አይነት አመለካከት በቃ ከስትር እያለኝ የመጣው በሷ ነው። ከዛ የሆነ ጊዜ ላይ በቃ ለእሷ ሙሉ ነገር ላላደርግላት እችላለሁ፣ ሙሉ ፍቅርንም ላልሰጣት እችላለሁ። ብዙ አይነት ነገሮች አሉ። ስለዚህ እኔ በጣም የጎደለኝ ነገር ስላለ ዋነኛው መሰረታዊ ነገር ነው የጎደለኝ። በቃ እዚህ ጋር ምንም ነገር የለኝም ማለት ነው። እኔ ልጅም ምንም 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 ነገር ማድረግ አልችልም። ያንን ነገር ስለሆነብኝ ሸሸዋት። መራቅ ነው ያለብኝ። ይሄን ነገር ማሟላ ሌላ ነገር ውስጥ እየገባን መተናል፣ ተዋደናል። እኔም እንዲህ ላለማውራት የሆነ ስሜትን ሰጥታኛለች። ከዛ ራኩኝ። እሷ ደግሞ በተደጋጋሚ ጊዜ ለእኔን ለማግኘት በጣም ብዙ አይነት ሙከራ ማድረግ ጀመረች። እኔ እርቃለሁ። በጣም ብዙ ጊዜ እንደዚህ ያሳለፈን። ከዛ በቃ አስጨነቀችኝ። የሆነ ሳለ በቃ ምንም እንትን ማለት ምንድን ነው ምክንያት? ምንም ምክንያት ሪዘርፍ የለኝም። በቃ ሳግኛት ያው ነኝ። ምንም የተጣላንበትም የተቀያየምንበትም ምንም የተደራረግንበትም ሚስ የለውም። እሷ ምንድን ነው ምክንያት? በቃ እኔ ምን አድርጌ ነው? እሷ ምንም ያደረገች ነገር የለም። የኔ ድክመት የራሴ ውስጤ ድክመት ስላለ ነው ያንን ነገር የማደርገው። ከዛ ከራሴ ጋር በጣም ብዙ ጊዜ ተሟገትኩኝ። ይህን ነገር መንገር የለብኝም፣ ከነገርኳት ትሸሸኛለች፣ ይብስ ትርቀኛለች። እኔ ራሴ ብርቅ ነው የሚሻለኝ። አንዴ ነገር ውስጥ ገብታ እንደዚያ ነገር ሲሆን ደግሞ ደስ የማይል በቃ ራሴ መራቅ አለብኝ ብዬ ወሰንኩ። ብዙ አይነት ነገር በጣም አስጨነቀችኝ። የሆነ ጊዜ ላይ ነገርኳት ግልጹ እንደጠበቅኩት አልሆነችም። እሷ
ምን አይነት ምላሽ ነው የሰጠች?
እሷ በጣም ብዙ አይነት ጉዳት ደርሶባታል። እሷም ሕፃን እያለች እንደዚህ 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 አይነት ነገር በወንድ ልጆች እንደዚህ ሙከራ ምናምን ምናምን የእሷ የራሷን case ነው የነገ ስለ እኔ ስነግራት እኔን ታንቋሸኛለች፣ እኔ እንዲህ እንዲህ ትለኛለች፣ እንዲህ ታደርገኛለች ብዬ ነበር ያሰብኩት። እሷም ለእንደዚህ አይነት ነገር feel እንደሌላት ሀሳቡም እንደሌላት የእኔ ጥሩነት ብቻ እንደገዛት እንጂ ወንድ ልጅን እንዳውሬ እንታይ እንደነበረ እንዳንተ አይነት በቃ ለዛ ነው እኔ አንተን በሰውኛ ምናምን ብቻ በጣም ብዙ ነገሮችን አወራችኝ። እንደጠበቅኩት አይደለም። ደስ የሚል ነገር ነው ያገኘሁት ከእሷም መልሷ። እሷም በወንዶች ብዙ ነገር ታርጋል፣ ሙከራም ታርጎባታል ምናምን ብቻ በጣም ብዙ አይነት case ኦች ገጥሟታል። እሷም በወንድ ልጅ እና እኔ እንዳንተ አይነት እንደዚህ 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 አይነት ሰው እንደዚህ እንደዚህ እኔ በህይወቴ እንደዚህ ጥሩ የሚያደርግ እንደዚህ ጥሩ አመለካከት ያለው ሰው እኔ አይቼ አላውቅም። ስለዚህ እኔ ጥሩነትህን ነው የወደድኩት፣ አብሬ መሆን እፈልጋለሁ አለች። ተስማማን። ልጅም ምንም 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 ችግር የለውም፣ ከየትም ቦታ አምጥተን ልናሳድግ እንችላለን፣ ከጉዲፈቻም ተቀብለን ልናሳድግ እንችላለን። ይሄ ያንተን የሚያስጨንቅ ነገር አይደለም። የምናደርገው ነገር ከዚህ በኋላም የሚደረጉ ነገሮች ካሉ ብዙ ሰዎችን አማክረን የምናደርገውን ነገር እናደርጋለን እንጂ እንደዚህ እንዳያሳስብ አለችን። ይኸው እንደምታየው ነው፣ እየኖረን ነው። ረዥም ጊዜ ዓመት ከምናምን ሞልቶናል ብያለሁ። በሰላም ነው የምንኖረው። አንድ ቀን መሀላችን በእንደዚህ አይነት መንገድ ላይ እንደዚህ አይነት ግጭት ምናምን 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 የለም። እግዚአብሔር የተመሰገነ ይሁን። እየኖረን ነው። ያለውም ነገር አሪፍ ነው እና ብዙ ሁሉም ጋር እንደዚህ አይነት ሚስጥር ብዙ ሰዎች ጋር ሊኖር ይችላል። እዚህ ጋር እኛ እንደዚህ ሌላው እንዲማርበት ሌላ በጣም ብዙ አይነት ነገሮች አሉ። እዚህ ሀገር ውስጥ በጣም ብዙ የማናውቃቸው ብዙ ከባባድ ነገሮች አሉ። አሁን ሕፃን እያለሁ እዛ ባዕድ አምልኮ ውስጥ እድሜ እየደረሰ ሲሄድ ልጠፋበት ያሰብኩበት ምክንያት በጣም የተለዩ ነገሮች ሲደረጉ ያለው ብዙ እዚህ ሀገር ውስጥ እንደዚህ አይመስለንም እንጂ በእንደዚህ አይነት ነገሮች እንትን የሚሉ ሰዎች በጣም ብዙ አሉ። የሚጠቁ የሚጨቆኑ ሰዎች ምናምን በጣም ብዙ አሉ። ግን በቃ እግዚአብሔር ይመስገን ከዚህም የከፋ አለ።
ከዚህም የከፋ አይነት
አዎ ብዙ ነገሮች አሉ። መገበር እንግዲህ እኔ አሁን በዛ ሰዓት ላይ ጠፍቼ ባልመጣ ይሄን ነገር ባላደርግ ኖሮ እንደምገበር አላውቅም። አሁን ከፍ ካልኩ በኋላ ነው ይሄ እንደዚህ አይነት ነገር እኮ ሊኖራቸው የሚችለው ሰዎች እንዲህ ምናምን ብዙ ጊዜ እንዲህ ስታጠይቅ ስታየትን ስል እንደዚህ አይነት ነገር እኮ የሚኖራቸው ሰዎች ብዙ ጊዜ ድንግልናቸውን ሁነው ቀጥታ ሊገበሩ እንግዲህ መስዋዕትነት እኔ ለምንም ለማላውቀው ወይ ለማላምንበት አካል መስዋዕትነት ልከፍል ነበር ማለት ነው። እና አሁን እግዚአብሔር ይመስገን ይኸው ከእሷ ጋርም ከአመት ከምናምን ሞልቶናል። አንድም ቀን እንደሌላ ሰዎች ጭቅጭቅም ይኸው ጎረቤትም ምንም ማንንም መጠየቅ ምንም ነገር የለም። ፍቅር ነን፣ ሰላም ነው። አሁን እንደውም ተስማምተናል። ሂደንም መርጠናል። በቅርብ ከጉዲፈቻ ልጅ አምጥተን እናሳድግ። ቤተሰቦቹን እዛ የሆነ የምታናግራቸው community ዎች አሉ። እነሱ የት እንዳሉ ብቻ ጉዲፈቻ የሚሰጡ ቤተሰቦችም ልጃቸው የት እንዳለ ማወቅ ይፈልጋሉ። እንደዚህ እንደዚህ ነገሮች ስላሉ ነው።
ከቀጣዩ ደግሞ ደስ የሚል ነገር ደግሞ ልታዩ ትችላላችሁ። ልጁም ከመጣ በኋላ ደስ የሚል ብቻ ደስ ብሎኛል።
ባለቤትሽ የተወሰነ ስለ አንቺም ታሪክ የተወሰነ አጫውቶናል። ግን ከአንቺ more ደግሞ ከአንቺ ብንሰማው ደስ ስለሚልና ምንድን ነው የተፈጠረው ነገር እስኪ?
ያው እኔ ባልነግርህ ባላስታውሰው ደስ ባለኝ፣ ያው ግን ከኔ የበለጠ የእሱ ታሪክም አለ እንደነገረክ እና እኔ የማልነግርበት ምንም ምክንያት የለኝም። ክፍለ ሀገር ነበርኩኝ። የ12 ዓመት ልጅ ነበርኩኝ የዛኔ እና እንጨት ለቀማ እንሄዳለን ክፍለ ሀገር ውስጥ ግን ከጓደኞቻችን ጋር ነው የምንሄደው። ሰፈር ውስጥ ግን ጎረምሶች አሉ የሚመለከቱን። ግን ያው እንደዛ አታስበውም፣ ልጅነትም ነው። እንጨት ልንለቅም ነው already ነው። ከዛ በስንተኛው ቀን ብቻዬን ነኝ፣ ማንም የለም፣ ጓደኞቼም የሉም። እንጨት ግን በጣም ለእናቴም ለእኔም ያስፈልገናል። ከዛ ብድግ ብዬ ተነስቼ ሄድኩኝ እንጨት ለመልቀም። ከዛ እየለቀምኩኝ የሆነ ድምፅ ሰማሁኝ። ዞር ስል ሶስት ወንዶች ናቸው። ያው መጀመሪያ የሚመለከቱን ያልኩህ ናቸው። ከዛ እነሱ አስገድደው ደፈሩ። ከዛ አባቴም ያው ብዙ ነገር ደርሶብኛል። አባቴም ደግሞ እነዛን ሰዎች እንትን አድርጎ ታሰረ፣
ምን ጉዳት አድርሶባቸው ነው?
ጉዳት አድርሶ ታሰረ። እና በቃ እኔም ወደ ከተማ እዚህ ለመማርና ልታሳድገኝ አንዷ እዛ መጣች፣ አክስቴ እዛ መጣች። እሷ ጋር እየኖርኩኝ እየተማርኩኝ እያስተናገድኩኝ ምግብ ቤት ሆቴል ቤት አላት፣ ቡናም እዛው ይፈላል እየሰራውኝ ምናምን። ግን ለወንዶች ያው ያለኝ ነገር በጣም ጥላቻ ነበረኝ። ስነ ልቦናም ደርሶብኛል። በጣም ተጎድቻለሁኝ። እና በቃ እዛ ነው እሱን ያወቅኩት።
እንዴት ነበር ትውውቁ? እስኪ ከአንቺ ደግሞ እንስማው።
ትውውቁ ያው እሱ እዛ ሊጠቀም ይመጣል። ጂፕሰን ምናምን ሙያ ያለው እዛው ሰርቶ እዛው ነው የሚጠቀመው። እና በቃ ተዋወቀን፣ ተያየን፣ ተዋደድን። ከዛ እያለን እያልን እያልን
እንዴት ለእሱ የተለየ ስሜት ተሰማሽ? ማለት አሁን ተናገርሽኝ
ዝም በቃ ይሄ እንደ ወንዶች አይላከፍም፣ ምን አይልም፣ ይጩትሽ ምንሽ ምንሽ ምንም አይልም። በቃ ይመገባል ካለው ጠጡ።
ተስተናጋጆች ይረብሻሉ ማለት ነው እንደዚህ?
አዎ ብዙ ሰዎች አሁን ጡትሽ ሙዬ ልጋብዝሽ የሆነ ነገር ይላሉ፣ ይላከፋሉ፣ ጎንተል ያደርጓሉ። እሱ ግን እንደዚህ አይነት ባህሪ የለበትም። እና እዛ የአክስቶቼ ልጆችም አሉ የሚሰሩ፣ ስጠይቃቸው ያው ከኔ በፊት የሚያውቁት ስጠይቃቸው ይሄማ ዝምተኛ ልጅ እኮ ነው ምናምን ምናምን ብለው እሱን አደነቁልኝ። ከዛ በቃ በማየው ነገር እኔም ተማረኩኝ። በቃ እና እናወራለን ምናምን። ከዛ የሆነ ሰዓት ራቀኝ። ለዚህ ነው በቃ በጣም ሸሸኝ፣ ራቀኝ። ይሄ ልጅ ምን ሆኖ ነው? ምን አድርጌው ነው የራቀኝ? ምንድን ነው ችግሩ ብዬ በቃ ያለ ይበልጥ በቃ እኔም እሱን ወደ መፈለግ ስቀርበው ይሸሸኛል፣ ስቀርበው ይሸሸኛል። ከዛ የሆነ ቀን ያዝኩት። አንተ ችግር ምንድን ነው? ምንድን ነው? በቃ አልሆንሽም እኮ ለምን እንደማትሆነኝ እኔ ልለየው፣ አንተ ምክንያቱን ንገረኝ። አይ በቃ አልነግርሽም፣ አልሆንሽም፣
ምክንያቱም ሊነግርሽ ፈቃደኛ አልሆነም።
አልሆነም፣ ሳትነግረኝ አትሄድም ብዬ ያዝኩት። ከዛ ሲይዘው እንደዚህ እንደዚህ ያለ ያው እንደነገረክ ነገረኝ። Already አሁን እኔም ነገር ያለው የመደፈር ሙከራ ደርሶብኛል። ስለ እንደዚህ አይነት ነገር እኔም በእርግጥ ልቤ ነው እንጂ እሱን የፈለገው በእንደዚህ አይነት በኩል የመራመዱ እንትኑ ያ አልነበረኝም። ደስ ነው ያለኝ ይበልጥ ለምን ወደዛ በኩል ያለ መሄዴ። ከዛ ችግር የለውም ምናምን ብዬ እሱን አስገባሁት፣ አስረዳሁት። ያው የሰው ልጅ ግዴታ በእንደዛ አይኖርም፣ በፍቅር ነው የሚኖረው ብዬ ይኸው እስካሁን በፍቅር አለን። በጣም ወደው ደስ የሚል ጸባይ ያለው ሰው ነው። አንድ ቀን ተጣልተን አናውቅ። ሁሌ እንደተፋቀርን እንደተዋደድን አለን። ልጅም ከሆነ በጉዲፈቻ እናመጣለን ብለን ተነጋግረናል።
እሱን ማጫወቱና ደስ የሚል ነገር ነው።
አዎ ነግሬያታለሁ። ይሄንንም
ጉዲፈቻ ማምጣት ምንም ችግር የለውም። ልጅ ማለት ነው።
መርጠናል።
እንደውም ከልጅ በላይ ነው። ግን ያው መቼም አንቺ ሴት ልጅ ነሽ እና እንግዲህ ምንም የመደፈር ደረጃዎች ደርሶብሻል። የከፋ ነገር ነው። ግን ያን ስሜት አይረብሽም አብረሽ ውስጥ ኑሪ?
ይበልጥ የሚረብሸኝ ያው በዛ ነገር ውስጥ ስኖር ነበረ።
ስለዚህ ምንም አይነት ፍላጎት ስለሌለሽ ችግር የለውም።
ምንም ነገር ምንም ፍላጎት ስለሌለብኝ አይረብሸኝም። ምንም እኔ ደስተኛ ነኝ አሁን ባለሁበት ነገር። ግን already ግን አሁን እንደዚህ ትዳር ውስጥ በሚኖሩበት ሰዓት እንዲህ በሚወራ ሰዓት በፊት በጣም እረብሽ ነበር፣ አለቅስ ነበር። እንዲህ ለሴትም አንደኛ ትዳርም አይኖረኝም፣ ልጅም አይኖረኝም፣ ፍቅርም አይኖረኝም። በቃ እኔ ህይወቴ ሁሉ መስዋዕት ሆነ። እኔ ለምኖርበት ምክንያት ምንድን ነው ብዬ ፈጣሪ ሁሌ ያማር ነበር፣ ጠይቆ ነበር። እኔ ለምንድን ነው የምኖረው? የምኖርበትስ ምክንያት ምንድን ነው ነበር። ያው ፈጣሪ ደግሞ እንደሰው አይደለም፣ ካሰኝ በሱ።
በጣም ደስ ይላል። ወደ አንተ ልምጣና አንተንም ደግሞ እስኪ ልጠይቅህ፣ ማለት አሁን የደረሰብን ነገር አለ።
እሺ። አዎ።
እሱን ነገር ሁሉም ሰው ሲሰማ ወይም ማንኛውም ሰው ሽንት እንዴት ሊሸና ይችላል የሚል ጥያቄ ይኖራል አብዛኞቻችን ላይ። እና ያንስ እንዴት ነው የምታደርገው?
አሁን እዚህ ጋር ተሰለበ ሲባል ማለት ነው እዛ ጋር ይህንን ነገር የሚያደርጉት አካሎች መሽናት ይችላሉ፣ ሽንት ይወጣል ስል ከድፍን ነው የሆነ አለው የራሱ መሽኛ ቦታ፣ እንደዚህ እንደዚህ አይነት ነገሮችን ያስጠቅመኛል፣ ችግር የለውም። መሽናት እችላለሁ በአግባቡ። እንደ ማንኛውም ሰው ስሜት እንደሚሰማው ሰው ስሜቱ አለኝ። እኔ በማየው ነገር በምትለው ነገር ስሜታዊ ትሆናለህ እንጂ እንደዚህ አይነት ነገሮችን አይከለክለኝም። እነዚህም ማድረግ እችላለሁ። ቀጥታ ወጥቶ ግንኙነት ማድረጉን ነው የማልችለው። እነዛም መጀመሪያም ያልኩ ቦታ ጋር ሲሰራ ድንግል እንደሆን ነው እንጂ እንዳልሸና እንዳላራ ምናምን አይደለም። ታስቦ ነው የተሰራው እንጂ እንደዚህ አይነት ነገር ቢሆንማ እስካሁንም አንኖርም ነበር እንጂ ይሄን ነገር መሽናት ምናምን አዎ ሰው mind ላይ ይፈጥራል። እዛ ጋር ግን የሚሰሩት አካሎች በጣም የተለየ እኛ ከምናስበው በላይ ጥበብ ብዙ ነገሮች አሉ። እዚህ በጣም ብዙ ነገሮች አሉ። እኛ ምን እናውቃለን? ምንም እኛ እዚህ ምንም እኮ አናውቅም እኮ። እዛ ጋር በጣም ብዙ ነገሮች አሉ። ሴጣናዊ በጣም ብዙ ነገሮች ነው ያሉት ሴጣናዊ መንገድ ላይ ምንም ነገር በጣም ከባባድ ነገሮች አሉ።
የከፋ ነገር አለ በጣም።
አዎ። እንደውም አሁን ወደ ቤተክርስቲያንም ምናምን ምናምንም ብዙ አይነት ትልልቅ አባቶችንም እያናገርኩኝ እንደዚህ በእንደዚህ መንገድ ከሆነ የሆኑ ነገሮች ብቻ ከባድ ቢሆንም አዎ፣ ብቻ የሚያሳምን ነገርም የሆነ ኃይል እሺ የሆነ ይሆናል የሚልም አካል ስለሌለ ነው ወደ ልጅ ማምጣቱም ወደ ጉዲፈቻ የሚሄድኩት።
እያገዙ ነው።
ግን ከሆነም አይ እስኪ መጣሪያ የማይቀር ላይ እዚህም ያሉት አሁን ዘመድ አካሎች ጋር ብሄድ መጥፎ ነው። መምጣቴን አሳልፈው ሊሰጡኝ ይችላሉ። ለምን already ቤተሰቦቼም እኮ ብያለሁ መጀመሪያ ስጀምርልህ። ስለዚህ ከባድ ስለሆነ ለማንንም አልቀረብኩም። ወደ አውቶቡስ ተራ አካባቢ አንድ ቤት ውስጥ ምናምን የሚታደር አለ። 10 ብርም 20 ብርም ምናምን ከፍለ ኬሻ በጠረባ ምናምን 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 ይባላል። በቃ እንደዛ ነው mood ውስጥ ገባው እያልኩ እያልኩ ነው የተነሳሁት። ስራዬን በአግባቡ ረዳትም ሆኜ የሰራው ሙያ ውስጥ ስገባ ቤት ተከራየው። እንደዛ ነው እንጂ የኖርኩት እንትን የለውም።
በጣም ከባድ።
አዎ ከባድ ነበረ።
ምን ያክል ዓመት እንደዛ አሳለፍክ?
በጣም ብዙ ጊዜ አሳልፌያለሁ። ብዙ ዓመት አሳልፌያለሁ። ከዛ ከመጣሁ በኋላ።
ምን አይነት ትምህርቶችን ወስደሃል ከዛ ቦታ?
ከዛ ከመጣሁ በኋላ ትምህርት ከዛ ካቋረጥኩበትኝ እዚህ እንደዚህ እንደዚህ ብዬ ስል ወረቀት እንደዚህ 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 ያስፈልግሃል እንደዚህ እንደዚህ አሉኝ። ችግር የለውም ብዬ ማታም እስከ 5 እስከ 6 ተምሬያለሁ። ማወቅ ያለብኝን ነገሮች ብዙ አይነት ነገሮችን ሳቅ በቃ ከስራዬ ጋርም የሚሄድ አይደለም። ይደክማል ስራው ያደክማል።
የጅብሰም ሙያ
አዎ ያከብዳል፣ ከባድ ነው ሙያው ስለሚያከብድ ያው ተማርክም ምንም ዋናው ፍራንኩን ካገኘው ሰርተ ሙያው ካለ እጅ ላይ ከሆነ ምንም ችግር የለውም። በቃ አረኩኝ፣ ደስተኛ ሆኜ በዛ ህይወት መኖር ጀመርኩ። እሷንም በዛ መንገድ ላይ ነው ያገኘኋት። ጥሩ ሰው ነች፣ አሪፍ ሰው ነች።
ብዙ አይነት ነገሮችን በቃ በህይወቴ ትልቅ ነገሮችን እንዳደረገ ትልቅ ነገሮችን እንድመለከት አድርጋኛለች። እንደ ማንኛውም ሰው እየኖረን ነው። አሁን እንደዚህ አይነት ነገሮች ስል አሁን መልሰህ ምን ልጠይቀኝ ትችላለህ። አሁን እንደዚህ በግንኙነት ሰዓት ላይ እንደዚህ እንደዚህ መጣጣም ሴክስ ምናምን ምናምን የሚባሉ ነገሮች ከሌለ እንዴት ነው ምናምን ምናምን። እንደ ማንኛውም ሰው እንሳሳማለን፣ እንተኛለን፣ ፍቅራችንን እንገልጻለን። በምንገልጻቸው በብዙ አይነት ነገሮች መግለጽ በሚቻልበት ምክንያት ብዙ አይነት እኮ ፍቅርን የምገልጽበት እኮ በጣም ብዙ አይነት ነገሮች አሉ። በጣም ብዙ አይነት ነገሮች አሉ። ሰው የሚያስበው አሁን ያንን ነገር ስላለ አንተ በዛን ነገር ልታስበው ትችላለህ። ደስ የሚለው ሁለታችንም በእንደዚህ አይነት ነገር ላይ የተጎዳን ሰዎች ነን። በተለየ ነገር ላይ ፍቅርን መግለጽ የተለየ የሰው ልጅ ሁሉ አመለካከት አንድ አይደለም፣ የተለያየ ነው። በተለያየ መንገድ ሰው ፍቅርን መግለጽ ይችላል። እኛም ማንኛውም ሰው በሚገልጸው ነገር መንገድ እየገለጸን ነው፣ እየኖረን ነው፣ ደስተኛ ነን። ውስጣችን እስከሆን ድረስ ምንም ነገር የለም። ሰው እኮ ምንም ነገር እያደረገ እኮ በአሁን ሰዓት 3 ወርም 4 ወርም አይኖርም። አመት ከምናምን ሞልቶናል። ከዚህ በኋላም አምጥተን ልንኖር አስበናል። እንደ ፈጣሪ ፍቃድ የሚሆነው ይሆናል። ከዛ በኋላ።
አይ በጣም ደስ የሚል ነገር ነው። አንቺስ በዚህ ላይ ምን ትያለሽ?
አዎ እኔም ደስተኛ ነኝ ብያለሁ። በቃ እየኖርን ነው።
አሁን ምን አለ መሰለሽ፣ ልጅ መውለድ እየቻልሽ ልጅ በጉዲፈቻ ስታመጪና ልጅ መውለድ ሳትችይ ከጉዲፈቻ ስታመጪ ልዩነት ይኖረዋል እና ያንን ምንም የሚረብሽ ነገር የለውም ብለሽ ታስቢያለሽ?
እኔ ምንም የሚረብሸኝ ነገር የለም። ለምን ቅድም እንደነገርኩ በእንደዛ አይነት ነገር ብዙ ተጎድቻለሁ። ብዙ ስለተጎዳሁኝ መጀመሪያም በእንደዛ አይነት መንገድ ፍላጎቱም ስለሌለኝ የሚያስፈልገኝ ፍቅር ነበረ፣ ትሪት ነበረ። ትሪት እያደረገኝ ነው፣ ፍቅር እየሰጠኝ ነው። እሱ ደግሞ በእንደዚህ አይነት በኩል የሚችልም ሰው ስላልሆነ መጀመሪያም ላይ በቃ normally ራሳችንን አሳምንበት ስለሆነ ከጉዲፈቻ ማምጣቱ ምንም አይሰማኝም። ያው እንደወለድከው ልጅ ነው የምታሳድገው፣ ምንም ልዩነት የለውም። ግበትም ትል ይወልዳል አይደል የሚባለው? እና ያው ደስተኛ ነኝ እኔ አሁን ባለሁበት ሁኔታ ላይ ምንም አዲስ ነገር ይፈጠር ብዬ የማስበው ነገር የለም።
አሁን የራስሽን ምን ስራ እየሰራሽ ነው ያለሽ በግልሽ?
እኔ እዛው ነው የምሰራው፣ አክስቴ ጋር ነው የምሰራው።
ምን ቤት ነው?
ምግብ ቤት።
አዎ ምግብ ቤቱ ጋር።
ቡና አለ በር ላይ ምግብ ቤት ነው። እሱ ደግሞ ጅብሰን ነው የሚሰራው።
አሁን አዋጭ ነው ብለሽ ታስቢያለሽ? ማለት የራስን ሲከፈትና ሳይከፈት ልዩነት አለው። አሁን ልጅ ሲመጣና ሳይመጣ ልዩነት እንዳለ ሁሉ ማለት ነው።
አይ አሁን ለራሴ ሊከፍትልኝ አሰባለሁ እሱ።
አዎ በቂ ነገር አለ።
ለራሴ
ልጁንም እናመጣበት ያሰብንበት ምክንያት የተዘጋጀ ነገር አለ። ዝም ብሎ መጥቶ እንደዚህ ውሃ ቅዳ ውሃ መልስ አይደለም። ሁሉ ነገር በእንትን የሚሄድ ነገር ነው። ልጁንም የምናመጣበትን ሂደን አይተናል። እንደዚህ እንደዚህ ቤተሰቦቹ እንደዚህ እንደዚህ ብያለሁ አለ ምንም ነገር አቅም እሱም እሷም የምታስበውን ነገር እንጎም በቅርብ ቦታ ምናምን ምናምን ነገር ብዙ ያናገርኳቸዋል። አሪፍ ቦታ እንትን እስክል ድረስ ነው እንጂ የራሷን ስራ እንድትሰራ አረጋታለሁ። አሪፍ ባለሙያም ነች፣ ጎበዝ ባለሙያ ነች እንጂ ችግር የለውም። እሱ በሂደት የሚሆን ነገር ነው ይሆናል፣ ሆኗልም ማለት ይቻላል።
በጣም ደስ ይላል። ማለት አንተ ያሳለፍክበት ነገር ስላለ ልጁ የተቸገርክበትን ነገር
ስለማቅ
ልጁ አሁን የተሟላ ነገር ይዞ
አዎ አለበት፣ ግዴታ ነው። ይሄ ነገር ሳይሟላ ማምጣትም የለብም ሲጀመር። እነዛም ከአትነ ሳይለካ አይሰጥም፣ ማሳደግ እንትን ሳይለካ አይሰጥም። ተማምነናል። ሁሉ ነገር እዛ አልቋል። ቤተሰቦቹ ናቸው ወሳኞቹ፣ እኛም ማወቅ ስላለባቸው ናቸው።
እሺ እንግዲህ ከዚህ በፊት የነገርከኝ በባዕድ አምልኮ ውስጥ ያሳለፍካቸው ነገሮች አሉና በዛ ውስጥ ስትኖር በምን አይነት መልኩ ነው ስትኖር የነበረው? ምንድን ነው የአንተ position እዛ ላይ?
እዛ ስኖር በጣም ብዙ አይነት ነገሮችን አይቻለሁ። ብዙ አይነት ነገሮችን ታያለህ። እዛ ህፃንም ስለነበርኩኝ እኔ እዛ ጋር ላለው ነገር መላላክ፣ የሚቀርቡ ነገሮችን ማቅረብ፣ የሆኑ ነገሮች ሲሆኑ ማስተካከል ምናምን ምናምን እንጂ ሌላ ትልቅ ቦታ የለኝም ነበረ። ህፃን ልጅም ነበርኩኝ። ግን በጣም የተለያዩ ነገሮችን አይ ነበረ። አንዳንዴ ይጓራል ምናምን፣ ድምፅ በጣም የሚረብሽ ድምፅ፣ የሚያስፈራ ድምፅ ምናምን፣ የመንፈስ ድምፅ በስነ ስርዓቱ የምሰማበት object አለ። ከማረሰው ነገር አንድ ነገር እንዲሁም ልንገር። አንዴ እዛው ገጠር ነው፣ ሆስፒታልም በአቅራቢያ ምናምን ምናምን የለም፣ ቤት ውስጥ ነው ልጅ የሚወለደው እና በጣም እዛ ቤት ውስጥ እንትን የምትል ከጠንቋይ በጣም ብዙ ነገር እንትን ያላት ሴትዮ ነበረች። እና ልጇ እርጉዝ ሆና ይዛት ትመጣለች። ህፃን ነኝ ግን አስታውሰዋለሁ። ስለ 10 ምናምን ዓመት ላይ የሆነ እንደዚህ አይነት ነገሮችን ታስታውሳለህ። 9 10 ዓመት ላይ የሆነ አልረሳም። ከከባድ ነገር ስለሆነ የምታየው ነገር አልረሳም። እና ልብ ብሎ ቢያዩኝ ሁላ ቢያስወጡኝ እንደዚህ አይነት ነገር ላይ እንትን አይሉም፣ ያስወጡዋል። እና እርጉዝ ነች። እዛ ጋር ማዋለድ ይጀመራል። ልጅ እንትን ይባላል ምናምን፣ ልጁ ይወለዳል በስነ ስርዓቱ። ግን በጣም ከብዷት ነበረ የምትወልደው ልጅ ማለት ነው። እናቷ ነች የሴት እናቷ ነች ይዛት የመጣችው እዛ ጠንቋይ ቤት እና የምትወልደው ልጇ እና ምናምን ልጁን በስነ ስርዓቱ ተወለደ እያለቀሰ ምናምን ምናምን ከረጅም ምናምን ምናምን መትን በኋላ ስቃይ በኋላ ወለደች እና እያለቀሰ ነው የወጣው ምናምን ምናምን ነገር አስቀመጡት። የሆነ ሰዓት ጸጥ አለ ድምፁ፣ የህፃኑ ልጅ ማልቀሱን አቆመ። ከዛ እሷን በቃ እንደዚህ እንደዚህ ነው አይዞሽ፣ እሷ ጋር ነው ትሪት የሚያደርጉት ሁሉ በቃ ወልደሻል፣ እንደዚህ እንደዚህ እንደዚህ፣ ግን ልጅሽ አርፏል ሙቷል ምናምን ብሏታል። እንዴት ልጄ ሞታል? ደክሟታል፣ ማውራትም አትችልም፣ በቃ አቅም የላትም፣ በቃ ምናምን የሆነ እንትን ትባባላለች ምናምን። መጨረሻ ላይ እምቢ አለቻቸው። በቃ ልጄን አሳዩኝ፣ በቃ ወልጄዋለሁ፣ እንደዚህ እንደዚህ ሲያለቅስ ይሰማኛል፣ ጤነኛ ልጅ ነው ምናምን ምናምን ሲሉ ልጁን ገለውታል። ለምን ልጁ ሙቷል፣ ገለውታል። እነሱ ናቸው የገደሉት። እርግጠኛ ሆኜ ነው የምነግርህ። ያው ሕፃን ነኝ፣ ማየው object ግን በስነ ስርዓቱ ልክ ነው። ገብ በቃ ልጁን የሆነ ነገር አድርጎታል። አዎ በስነ ስርዓቱ ነው የተወለደው፣ እያለቀሰ ነው። እና እናቱ የእሷ እናት ትመስለኛለች። እንደውም ልጁን እንደዚህ ያን ነገር ያደረገችው ህፃኑ ልጅ የሆነ ነገር አድርጓለች። ያው እዛው እንደኔ እኔ እድለኛ ሆኜ ነው እንደውም እንደዚህ በህፃንነት ያልተገደልኩት። እዛው ነው እሱን በቃ የገደሉት እንጂ ልጁ በስነ ስርዓቱ ተወልዷል። ከዛ እሷ በቃ አበደች፣ ጮኸች። እንዴት ልጄን እንደዚህ እንደዚህ እንደዚህ፣ አይ ስትወልጁ ነው እንዲህ በሚወጣበት ሰዓት እንደዚህ አይነት ነገር የሚገጥም ነው ምናምን ምናምን አሏት። ልጁን ግን እናትየዋ ነች በስነ ስርዓቱ በፊት ከነበረው ቀድሞ ከነበረው እንትን ማለት ነው በስነ ስርዓቱ ልጅ ሲወለድ እኮ አሁን እንዲህ ትልቁኝ ያገናዘብክ ያን የተፈጠረውን ነገርና አሁን ያለውን ነገር እኮ እያገናዘብክ ስመጣ እኮ ያለቅሳል ረጅም ሰዓት። የለም በአንዴ ነው ጸጥ ያደረጉት። አዎ አጥነ ይዟለቻ የሆነ ነገር አድርጓለች፣ ትረደው የሆነ ነገር ታርገው ብቻ የሆነ ነገር አድርጓለች። እዛ ጋር ጸጥ ያለው ለዛ ነው። እና ይሄ በጣም የሚያስደነግጥ አሁን ከኔም የባሰ መከራ እንደዚህ እንደዚህ ያለ የምልህ ብዙ አይነት ነገሮች አሉ። እንግዲህ አሁን ይሄን ነገር የምታደርገው እናት ሴት ልጅ የወለደችው ልጅ ነው እንግዲህ እንደዚህ የምታደርገው እናት ነች። እንግዲህ አዎ እንግዲህ ለልጁ የራሷ ልጅ በለው አያት ነች፣ አያት ነች እንደዚህ እና በጣም ከባድ ነገሮች እኛ ነገርኩ እኮ ለሰው ልጅ እንዲህ እንዲህ ተብሎ ሊነገሩ የማይችሉ በጣም ብዙ መከሮችን እዛ ቦታ ጋር ታያለህ።
ምንም አይነት ርህራሄ የለም።
የለም በቃ እዛ ጋር የምትባለውን የሚገበረውን ነገር ትገበራለህ። መሆን ያለበት ነገር ይሆናል። ማነው የሚያዘው? በቃ የሚያዘው አካል እኮ እዛ ጋር ያለው ሴጣን ነው። በቃ ጥሩ ነገርም አይደለም ሲጀመር እዛ ጋር የሆነ ነገር ለማድረግ ብዙ ሰዎች ይመጣሉ።
እንደዚህ ሰዎች አሉ።
በጣም ብዙ ሰዎች ይመጣሉ። ብዙ ጊዜ ሌሊት ላይ ነው፣ ይሄ ማታ ላይ ምናምን አይደለም። ወደ ንጋት አካባቢ ላይ ይሄ 9ዋ ላይ 10ዋ ላይ ነው ሰው በጣም ብዙ ጊዜ የሚበዛው። ይመጣሉ ተሸፋፍነው ጋቢያቸውን ሸፋፍነው ምናምን ምናምን እዛው አካባቢ ጋር ያሉ ሰዎች የምታያቸው መልካቸው እንዳይታይ ምናምን ምናምን ይመጣሉ። በሌሊት ተመልሶ ይሄዳሉ። ብዙ ሰዎች ይመጣሉ። በጣም ብዙ ሰዎች ይመጣሉ።
ስለዚህ አሁን እንደዚህ አሁን የአምልኮ ቦታ ማለት እንትን ከሌሉ አይሆንም ማለት ካልተፈወሱ
ስልሽ አሁን እኔ እዛ ጋር ብዙ ጊዜ ታሞም የሚመጣ ሊኖር ይችላል። ታሞ የሚመጣው ሲሻለው እኮ አይመጣም። እንዲያርግልኝ የሚለውም ያንን ነገር ሲያገኝ እኮ አይመጣም። ያው እዛ ጋር ግን ቅሬታቸውን ሊያሰሙ ይችላሉ። እዛ ቦታ ጋር ብዙ ጊዜ እንትን አልልም። አሁን እንደዚህ አይነት ነገሮች ሲያደርግ በጣም ጭስ አለ፣ ይጓራል፣ መንፈስ አለ ብያለሁ፣ የሆነ የሚያስፈራ ድምፅ አለ። በዛ object ላይ ነው እከሌ እንዲና ተብለሃል፣ እከሌ እንዲህ ተብሏል፣ እከሌ እንዲህ ተብሏል እየተባሉት ነው የሚሉት። እኔ እዛ ጋር አድርግ የተባልኩትን ነገር ሕፃን ነኝ፣ ብዙም ነፍስ የለኝም። ይሄን አምጣ ስባል ይሄን እሰጣለሁ፣ እንደዚህ አድርግ ስባል እንደዚህ እሰጣለሁ። ለምን ምንም ነገር ንክክ የለኝም። ያው ወደፊትም እኔም ለዛ አካል የምገበር ስለሆነ ያንን ነገር እኔ ማምጣት ሊኖርብኝ ይችላል። አሁን እኔ አምጣ አሁን ብዙ ጊዜ እዛ ብቆይ ኑሮማ በቃ እስከሆነ ሞት ነበር እገበር ነበር ብዬ አምናለሁ። ወይም እስካሁን ድረስም እነሱ አይጠብቁኝም። እንዲህ ጉርምስና እድሜ ላይ ከደረስኩ በኋላ አመፅም ላመጣባቸው እችላለሁ። እኔም ልገል እችላለሁ። ልገደል ስል ለምን አውቀዋለሁ እያወቅኩት ሲሄድ እስከሆነች እድሜ ጠብቀው የሆነ ሳለ የሆነ ነገር ያደርጉኝ ነበር፣ ወይ በመድኃኒትም በምንም አፍዝዞኝ የሆነ ነገር ያደርጉኝ ነበር እንጂ በጣም ያስፈራ ነበር። በጣም።
አሁን እንግዲህ እዛ ከነበርክበት አካባቢ ቤተሰብ አለ።
አዎ አዎ። ተመልሼም ወደዛ አካባቢም ማሰብም መሄድም ማለምም አልፈልግም።
ቤተሰቦች አይናፍቁህም?
አረ ለምን ምንም የሚናፍቀኝ ነገር የለም።
እህት ወንድሞች ሳሉ
እኔ እንጃ እሱን አላቅም። እህት ወንድም ይኑረኝ አላቅም።
ከአንተ በኋላ ይወልደ ወይ
አዎ እኔ ህፃን እያለሁ ነው ወደዚህ የሄድኩት። ህፃን እያለሁ ነው የወሰዱኝ።
አንተ እያለ በቃ አንተ ብቻ ነህ ልጅ።
አዎ እኔ አሁን መትኑም ሲደርስብኝ ምናምን ነገር ራሱ አላቅም። እዛው ቤት ውስጥ ነው ያደግኩት፣ ጠንቋይ ቤት ውስጥ በስነ ስርዓቱ ቤተሰቦቼን ራሱ አሁን ባያቸው አውቃቸዋለሁ ብለህ ነው አላውቃቸው። የሆነ አንዳንዴ ደም ንክኪ የሆነ ስታየው ትዝ ይላል ታስታውሰዋለህ የሚባል ነገር ካልሆነ በስተቀር ይሄን ያህል ትዝ አይለኝም፣ አላስታውሳቸው። ቦታውን ቀየውን ሁላ አላስታውሰውም። ከራሴ ቤት የጠንቋይን ቤት ብትለኝ እንደውም ጠፍቼ የመጣሁበትን የሆነ ምናምን ምናምን እንጂ አላውቅም።
እሱን ብዙ ጊዜ ስላሳለፍክበት ታውቀዋለህ።
ቤተሰቦችም የትኞቹ ይሁኑ የትኞቹ ይሁኑ የሚነገረኝም ምንም የሚያደርገኝም ነገር የለም። በቃ እሱ ነው በቃ አሁን ለእኔ ቤተሰቤ እሱ ነው ያደረጉልኝ። በቃ እኔ ተሰጥቻለሁ እኮ አንደኛዬን እኮ እሱ ጋር እንድኖር እኮ አንደኛዬን በቃ ተሰጥቻለሁ። ምን ብሎ ቤተሰቦችስ እኔ እንዲህ ነኝ እኔ እንዲህ ነኝ ይሉኛል።
ያው ምንም
የለም አዎ communicate የለም ከቤተሰብ አላቃቸውም።
ቤተሰብ
በአጠቃላይ እህት የሚኖረኝ ወንድም የሚኖረኝ እኔ አላቅም።
አሁን መቼም እናትና አባት እንዳለህ ያው ታውቃለህ፣ already ይገብረዋል።
እሱማ አውቃለሁ። አዎ አዎ
ግን ምንም ያክል ቤተሰብ ስህተትም ይስራ አይስራ ቤተሰብ ምንጊዜም ቤተሰብ ነው።
አዎ ቤተሰብ ነው።
ቆርጠህ ልጥለው የማትችል ነገር ነው እና ስታድግ አልረበሸም?
አዎ
ለማወቅ ፍላጎት አልኖረህም? እናትና አባቶችን?
አልኖረኝም። እንደውም በቃ ምንም ማሰብ አልፈልግም። ተመልሼ ወደዛ መሄድ አልፈልግም። ተመልሼ እዛ ብሄድ መጀመሪያ መግባት እኮ እናትና አባቴን ለማግኘት እኮ መጀመሪያ መግባት ያለብኝ እሱ ጋር ነው። አይሆንም። የማይሆን ነገር ለምን አስባለሁ? አይሆንም።
አምልኮቱ እንግዲህ ልጅነት በልጅነት ላይ ነው የነበረና still እስካሁን የሚኖር ይመስላል።
በቃ አዎ
አምልኮቱ የሚቀጥል ይመስላል።
አላቅም። እኔም ስለዚህ አሁን ስለዛ ስላለው ነገር አላቅም። ሊኖርም ይችላል ብዬ አስባለሁ። ይኖራል። ምን ወይ አካባቢ ካልቀየረ ወይ የሆነ ቦታ እንዲህ እንዲህ እንትን ካላለ ምናምን የት ይሄዳል?
የት ሄዳል?
እንዴ በጣም ብዙ ሰዎች እኮ ነው የሚመጡት እኮ ትልቅ በቃ ሌላ ዓለም እኮ ነው። እዛ የምታየው ነገር እኮ ሌላ እኮ ነው። በጣም ብዙ ሰዎች ይመጣሉ። ከዚህ ሀገር ሁላ የሚሄዱ አሉ።
ወደ ሰውየው ወደዛ
ወደ ሰውየው የሚሄዱ አሉ። ከዚህ ሀገር ሁላ የሚሄዱ አሉ። በጣም እንደሱ አይነት በጣም የተለያዩ አካሎችም ይመጣሉ። እንደሱ የሆኑ ምናምን ምናምን ሌላ ብዙ እንደዚህ እንዲህ ነው እንዲህ ነው የሚባሉ በጣም ብዙ ስም ያላቸው እዚህ አዲስ አበባ ውስጥ እንዲያረጋሉ እንዲያረጋሉ እዛ ሲያወሩ ሰማቸዋለሁ ምናምን ምናምን ይሄ እኮ አዲስ አበባ ውስጥ እንደዚህ እንደዚህ፣ እሱ ግን ከነሱ ሁላ ማለት ነው እሱ ጋር ይመጣሉ እነዛ አካሎች ሁላ ወደ እሱ ጋር ይመጡ ነበረ።
በጣም የተለየ ነው ማለት ነው።
እሱ በጣም የተለየ ነገር ነው ያለው እኮ አልኩ።
እሱ
እዛ ያለው ነገር የተለየ ነገር ነው። በቃ ሙሉ መንፈስ ነው አልኩ። ሙሉ የሚያስፈራ ነገር ነው የምሰማው ድምጽ የሚያስፈራ ነገር ነው አልኩ። ሰው እንደሚለው ነገር አይደለም። ከባድ።
አንተ ህይወት ሰው ይማራል ብለሽ የምታስቢው ነገር ምንድን ነው?
በቃ የሰው ልጅ ትዳር ውስጥ ሲገባ በግንኙነት ብቻ እንዳልሆነ እንዲያውቅ። ግን ትዳር ውስጥ ብዙ ሰዎች ትዳር ውስጥ ያለ ሰው አውቃለሁ። በግንኙነት የሚሰላችሁ በግንኙነት የተነሳ የሚለያዩ የሚጣሉ አውቃለሁ። በህይወቴ ውስጥ አጋጥሞኛል። ግን እኛ ግን ስለ ይሄ ነገር ግን አይሰለችም። የት ነህ የት ነሽ ውዴ ማሬ በቃ ስለ ተፋቅረን ተሳስበን ተዋደን ምንም የሚሰለች ነገር የለውም። ሁሌ አዲስ ነው ለኛ። ግንኙነት ግን ይሰለቻል። ይሄ አይሰለችም። ለዛኛ እኔ ባለሁበት ነገር ላይ ህይወቴ ላይ ደስተኛ ነኝ። እሱም እርግጠኛ ነኝ ደስተኛ እንደሆነ።
አዎ ደስተኛ ነኝ።
እና ምን ሰው ይማራል ብትለኝ ደግሞ በግንኙነት ብቻ እንዳልሆነ
ወሳኙ ነገር ፍቅር ነው።
ወሳኙ ነገር ፍቅር ነው። መተሳሰብና ፍቅር ነው። በቃ ዋና ፍቅር ነው። ከዛ መተሳሰብ፣ ከዛ ሁሉ ነገር ይቀጥላል። የሰው ልጅ በእነዛ ብቻ እንዳያስበው ከኛ ህይወት ቢያንስ እንኳን ትንሽ ነገር ተረድቶ ከተማሩ ብለን ነው ይሄን ነገር ወደ እናንተ ጋር ያመጣነው።
ወንድሜስ?
በቃ ከዚህ በላይ እሷ ካለችው በላይ እኔ ምንም ልገልጽ አልችልም። በስነ ስርዓቱ ነግራለች። በቃ እኛ ተሰለቻችተንም ምንም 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 አናውቅም። ጠዋትም ደስተኛ፣ ማታም ስመጣ ደስተኛ ሆና ነው የምትጠብቀኝ። ስሄድም ደስተኛ ሆኜ ነው የምሄደው። ደስተኛ ሆኜ በኑሮ እየኖርኩ ነው። ምንም የምንሰላቻችበትም ምክንያትም ምንም ነገር የለም። ደስተኞች ነን። በጣም ነው የምወዳት።
ደስ ይላል በጣም።
እኔም እወድሃለሁ።
እሺ አሜን።
ረጅም እድሜ ይኑርልኝ።
እምልህ ይሄንን ነገር እንዲህ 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 የማውቀው ሰው አለ እና እሱን ጠርቼ እንደዚህ እንደዚህ ምክንያታችንን እንንገረው ስለው አይሆንም ብላኝ ነበር።
በተአምር ይህን ነገር ለማንም ሰው እንደዚህ እንደዚህ ተብሎ የሚወራ አይደለም፣ በሁለታችን ሚስጥር ውስጥ መቆየት ያለብን ነገር ነው ብላኝ ነበረ። ግን አይሆንም፣ ይህን ነገር መልካችን የሁለታችንን መልክ ይሸፈናል፣ ሌሎች እንዲማሩበት ሌሎች ብዙ አይነት ነገሮችን እንዲያውቁበት የምናደርገው ነገር ነው እንጂ እኛ ማንነታችንን ማንም አያውቅም። አንዳንዴ ታምቆ የተያዘ ነገር ስተነፍሰው ራሱ ብዙ ሰው ሲማርበት ደስ ይላል። እንደዛ ነው ብዬ አሳምኛት ነው ነግሬያት ነው። በዚህ ጉዳይ ላይ ራሱ ረጅም ጊዜ ተጨቃጭቀንበታል። መልካችን እንደሚሸፈን ማንም ሰው እኛን ማንነታችንን ሊለይ እንደማይችል እኛ ውስጥ ያለውን ነገር ግን ድብቅ ነገር ግን ብዙ ሰዎች ሊማሩበት እንደሚችሉ ብዙ ሰዎች እንዲያውቁት ስለፈለግኩኝ ነው።
ይህን እህቴ አታስቢ እሺ፣ ምንም ችግር የለውም።
አመሰግናለሁ። ማንም
እንደነገረኝ ከሆነ ያው ብዙ ጊዜ ተነጋግራችሁበታል። ያው አይሆንም ያልሽበት ምክንያቱም ትክክል አይደለም ፊት መታየት በሚለው ነው።
አዎ ስልክ ያው ማህበረሰቡ ያው መጠቋቀሚያ ነው የሚያደርግህ፣ መሳቂያ ነው የሚያደርግህ፣ ትገለላለህ። በቃ ብዙ ነገር ስላለ ያው ኢትዮጵያ ውስጥ ደግሞ በእንደዚህ አይነት ነገር ችግር ያለብን ሰዎችም ስለሆን ለዛ እኔ ፈቃደኛ አልነበርኩም። ግን ያው አሳመነኝ እሱ።
ጥሩ፣ ምንም ችግር የለውም። ለዚህ ቃል እገባላችኋለሁ። ፊታችሁ አይታይም።
እሺ።
ያው አንተም ወንድሜ ትክክል ነህ፣ አስተማሪ ነው ብለህ ያሰብክ የእኛንም ፕሮግራም ስለምትከታተል ስላየኸው blur ይሆናል ፊታችሁ ስለማይታይ ችግር የለውም።
አ አ አ አ እሺ እሺ፣ አመሰግናለሁ።
በጣም ከልብ እናመሰግናለን።
እኛም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ታሪካቸውን እንዳዳመጣችሁት ነው ወይም እንደተመለከታችሁት ነው። አስተማሪ ነው ብለን እናስባለን። በቀጣይ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።